ሰላም ለእናንተ ይሁን ቅዱሳን፣ በተለይ በዩቲዩብ የምትከታተሉኝ የማክሰኞውን ትምህርት ያስተማርኩትን live ያስተማርኩትን ካሜራው እንዴት እንደሆነ አላቅም፣ እንዳለ ቪዲዮ ጠፍቷል እና አሁን እንደገና ለዩቲዩብ ተመልካቾች፣ ለዩቲዩብ አድማጮች፣ መማር ለምትፈልጉ ይሄን የማክሰኞ ዕለት ያስተማርኩትን አጠር አርጌ በጥቂቱ አብራርቼ ለማቅረብ እሞክራለሁኝ። ምክንያቱም በጣም አስፈላጊ ነው። ርዕሱ የኢየሱስ ክርስቶስን ስም አጥብቆ ስለመያዝ ነውና መቀጠል አለበት እና ትምህርቱ ደግሞ ራእይ ምዕራፍ 2 ቁጥር 13 ላይ ሆኖም ስሜን ግን አጥብቀህ ይዘሃል የሚለው ቃል ነው። ግን እስከ 100 ድረስ ያሉትም ትምህርቶች አንዱም እንዳይቋረጥ እስካሁን ሳደርግ ስለነበር ይሄም እንዳይቋረጥና እንዳይቀር recorded ሆኖ እንዲቀመጥ ነው ይሄን የማደርገው። እናንተም ደግሞ በዩቲዩብ የምትከታተሉ እንዲደርሳችሁ ነው። ስለዚህ እስካሁን 100 ትምህርቶች አሉ። Subscribe በማድረግ፣ like በማድረግ፣ share በማድረግ፣ እንደገና comment ኣችሁን በመጻፍ አገልግሎቴንም እንድትደግፉ በዚሁ ጠይቃችኋለሁ። በተረፈ ትምህርቱን እንደገና ደግሜ ለማቅረብ እሞክራለሁ። ቃሉ የሚገኘው ራእይ ምዕራፍ 2 ቁጥር 13 ላይ ነው። ይሄን ካነበብኩ በኋላ ጸልየን እንደገና እንጀምራለን። እንዲህ ይላል፣ በጌታ ስም አነበዋለሁኝ። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ፣ ሆኖም ስሜን አጥብቀህ ይዘሃል። በሰይጣን በሚኖርበት ከተማ ነው የምትኖረው፣ ግን ስሜን አጥብቀህ ይዘሃል። ምንድን ነው ሰይጣን በሚኖርበት ከተማ ስሙን አጥብቀው እንዲይዙ ያደረጋቸው? ይሄን እንመለከታለን። ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድህም ይላል። ጌታ ሆይ እናመሰግንሃለን። ቃልህን አስተምረን እንዲገባን ከእኛ ዘመን ጋር ከእኛ ሕይወት ጋር ጌታ ሆይ አያይዘን በደንብ እንድንማርበት ሕይወታችን አንተን ወደ መምሰል እንዲቀየርበት ይህን ቃል ጌታ ሆይ ፍቹንም ለእኛ ዘመንም ያለውንም ትምህርት እንድትነግረን እንጸልያለን። አንተ መልካም አስተማሪ ስለሆንክ ተመስገን። ጌታ ሆይ ይህን ትምህርት ከልባችን ሊነጥቅ እኛን ደግሞ ሊያታልል ሊጎዳ የሚመጣ ማናቸውም የክፉ የመናፍስት አሰራር በኢየሱስ ክርስቶስ ስም ከእኛ የራቀ ይሁን። ጌታ እግዚአብሔር አምላካችን ሆይ ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። አሜን አሜን። እንግዲህ ሰይጣን በሚኖርበት ከተማ፣ ሰይጣን ዙፋኑን በዘረጋበት ከተማ የሚኖሩ እነዚህ የጴርጋሞን ቅዱሳን የጌታ የኢየሱስ ክርስቶስን ስም አጥብቀው እንደያዙ ጌታ ኢየሱስ እየመሰከረላቸው ነው። ስም የማንኛውም የሰውም ሆነ የባለስልጣንም ሆነ የማንኛውም ሰው ስም የአንድን ሰው የዚያን ሰው በቃልና በስራ የተገለጠውን ማንነቱን የሚገልጽ ነው። ለምሳሌ የአንድን ሰው ስም ፕሬዚደንት ትራምፕ ብላችሁ ስዕላቸው፣ የፕሬዚደንት ትራምፕ አነጋገራቸው፣ የሚሰሩት ስራ ጠቅላላ ይመጣላቸዋል። በቃልም በስራ የተገለጠው ማንነታቸው ማለት ነው። እና ልክ እንደዚሁ ስም አንድን ሰው በቃሉም ሆነ በስራው የሚሰራውን ይገልጠዋል ብዬ አምናለሁኝ። የጌታችን የኢየሱስ ክርስቶስም ስም የእርሱን ማንነት የሚገልጽና እርሱን የሚወክል በመሆኑ ምክንያት ስሙን አጥብቀን እንድንይዝ ጌታ ይፈልጋል። ኢየሱስ የሚለው አዳኝ የሚል ስም ነው። ክርስቶስ የተቀባ ማለት ኢየሱስ ክርስቶስ የተቀባው አዳኝ ማለት ነው። ይሄን ስም እነዚህ የጴርጋሞን ቅዱሳን እንዴት አጥብቀው ይዘውት እንደነበረው በጥቂቱ ላብራራላችሁ ፈልጋለሁ። በመጽሐፍ ቅዱሳችን ውስጥ አጥብቀን እንድንይዛቸው የሚፈልጋቸው ጌታ ኢየሱስ ክርስቶስ የተለያዩ ነገሮች አሉ። ለምሳሌ ለፊላዴልፊያ ቤተክርስቲያን ቅዱሳን አክሊላቸውን አጥብቀው እንዲይዙ ጌታ ኢየሱስ ክርስቶስ ነግሯቸው ነበር። አጥብቀህ ያዝ እያለ ማለት ነው። ራእይ ምዕራፍ 3 ቁጥር 11 ላይ ቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ያለህን አጥብቀህ በመያዝ አክሊልህ ካንተ ጋር እንዲኖር ማድረግ ትችላለህ ማለት ነው። ባጭር አነጋገር አክሊልህን ማንም እንዳይወስደው ያለህን አጥብቀህ ያዝ፣ አጥብቀህ ነው የሚላቸው ጌታ ኢየሱስ ሲመክራቸው። እንደዚሁም በትያጥሮን ለነበረችው ቤተ ክርስቲያን ቅዱሳን በራእይ ምዕራፍ 2 ቁጥር 25 ላይ ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ ይላቸዋል። ምክንያቱም በዚያን ጊዜ በትያጥሮን ቤተ ክርስቲያን ነብይ ነኝ የምትል ኤልዛቤል ሌላ ትምህርት አምጥታ የኤልዛቤል ትምህርት የሚባል የእግዚአብሔርን ሕዝብ እያሳተች ከእርሷም ጋር አገልጋዮቹ ሳይቀሩ እንዲሴስኑ እያደረገች እየጎዳች ስለሆነ በክርስቶስ ኢየሱስ የሆነውን እውነተኛውን ትምህርት አጥብቀውም እንዲይዙ ጌታ ስለፈለገ ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ ይላል። ምክንያቱም የኤልዛቤል ትምህርት የሰይጣን አሰራር እንደሆነ በትያጥሮን ቤተክርስቲያን ላይ በተጻፈው መልእክት ላይ እናገኛለን። ስለዚህ ጌታ እነሱንም እንዲጸኑ አጥብቀው እንዲይዙ ይመክራቸዋል። አሁን ደግሞ በጴርጋሞን ላሉ ቅዱሳን የጌታን ስም አጥብቀው ስለመያዛቸው ጌታ ራሱ እየመሰከረላቸውም እያመሰገናቸውም ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ከሁሉ አቅጣጫ በሚመጣ ፈተናና የሐሰት ትምህርት ውስጥ የጴርጋሞን ክርስቲያኖች በየዕለቱ ለማለፍ የተጋለጡ ቢሆኑም እነርሱ ግን ያመኑትን ጌታ ስለሚያውቁ ስሙን አጥብቀው ይዘዋል። ስሙን አጥብቀው ይዘዋል። ለምን? ያመኑትን ጌታ ስለሚያውቁ። እግዚአብሔር አምላካችን ስሙ ይባረክ። ሐዋርያው ቅዱስ ጳውሎስ ወንጌልን ለመስበክ የሚደርስበትን መከራ አስመልክቶ ሲናገር የሚደርስበትን መከራ ሁሉ የቻለው ያመነውን ጌታ ስላወቀ እንደሆነ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንሁትን አውቃለሁና ነው የሚለው። ምክንያቱም በክርስቶስ ስለተገለጠው መዳን ከዘረዘረ በኋላ እኔ ደግሞ ለዚህ ሰባኪና አስተማሪ ሆኜ ተሾሜያለሁ ይላል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ ይልና ነገር ግን አላፍርበትም። ለምን አታፍርበትም? ለምን አትፈራም ሲባል ያመንሁትን አውቃለሁ፣ እርሱም ደግሞ ማለት ጌታ ማለት ነው የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ስለዚህ ያመንኩትን ስለማውቅ ጸንቻለሁ። እነዚህም የጴርጋሞን ቅዱሳን በዚያ የሰይጣን ዙፋን ባለበት ከተማ፣ ሰይጣን በሚኖርበት ከተማ፣ ባለፈው እንደተማርነው በሰይጣን ዋና ከተማ በመናገሻ ከተማ ውስጥ እየኖሩ ብዙ አይነት የባለስልጣኖች ክልከላ፣ የእያንዳንዱ የጣዖት አምላኪ ክፋት፣ እንደዚሁም የሐሰት ትምህርት በተለያየ መልኩ እየመጣ ሲያስቸግራቸው እነሱ ግን ያመኑትን ያውቃሉና ዋጋ እየከፈሉ ባሉበት በዚች ቤተክርስቲያን ውስጥ ሌሎችም ደግሞ ይሄ በተለይ ይሄ የጌታ ኢየሱስ ክርስቶስን ስም አጥብቆ መያዝ የሚለው የበለዓም ትምህርት በሚሰጥበት፣ ገንዘብን በመመኘት የሚደረግ ትምህርት በሚሰጥበት፣ የኒቆላውያን ትምህርት በሚሰጥበት ማለት አስቀድሞ የክርስቶስን ትምህርት አጥብቀው መያዛቸውንም የሚያሳይ ነው። የግድ መከራና ግፍ በሚያደርሱባቸው ብቻ አይደለም፣ በውጭም በውስጥም በሚደርሰው ችግር ውስጥ እነርሱ ግን የጌታ ኢየሱስ ክርስቶስን ስም አጥብቀው ይዘው ነበር። ምክንያቱም ከዚህ ከሐሰተኛ ትምህርት የተነሳ ሐሰተኛ አጋንንታዊ ልምምድም በቤተ ክርስቲያኗ ውስጥ ተጀምሮ ነበር። እንደዚያ ነው የሚለው ቃሉን ስናነብ ለበለዓም ትምህርት የሚከተሉ አንዳንድ ሰዎች በመካከል አሉ ነው የሚለው። ማለት already ትምህርቱን መከተል ልምምዱንም ጀምረዋል ማለት ነው። እነዚህ ሰዎች ግን የጌታን ስም ይዘው ጸንተው ቆመዋል። ስሜን አጥብቀህ ይዘሃል። የከተማው ሰዎችና ባለስልጣናት አዳኙ እንግዲህ ያለፉትን ትዝ ይላችሁ እንደሆነ ብዙ ጣዖታትን ዘርዝሬላችኋለሁ። አዳኙ እስካላፒዮስ ነው፣ አዳኙ ዲያ ነው፣ ወይም ዙስ የሚሉት በእንግሊዝኛ ወይም በጀርመንኛ ዞይስ የሚሉት ጣዖት ማለት ነው። ወይም ቄሳር ጌታ ነው በማለት ከእነዚህ ከእያንዳንዳቸው ጣዖት ቤቶች የሚመጡ ደግሞ የራሳቸውን አማልክት የራሳቸውን ጣዖት ጌታ ነው አዳኝ ነው እያሉ በሚናገሩበት ጊዜ እነርሱንም በሚያሳድዷቸው ጊዜ የጴርጋሞን ቅዱሳን ግን ነው እስካላፒዮስ አይደለም አዳኙ። ምክንያቱም እስካላፒዮስ ባለፈው እንዳየነው ይፈውሰናል ብለው ከመላው ዓለም የሚመጡ ብዙ ሰዎች ነበሩ። ስለዚህ ነው ኢየሱስ ነው አዳኙ ብለው ይናገራሉ። አዳኝ ኢየሱስ ነው። አይ ቄሳር ጌታ ነው ተብሎ በሚመለክበት ሀገር No፣ ኢየሱስ ጌታ ነው በማለት ስለ ጌታ ኢየሱስ ክርስቶስ ስም ዋጋ በመክፈል በጌታ ስም የማይደራደሩና ሕይወታቸውን ለመክፈል የተዘጋጁ ሰዎች ነበሩ። የጌታን ስም በሚመለከት ሕይወቴን ለመክፈል ዝግጁ ነኝ የሚሉ ቅዱሳን የነበሩበት ቤተ ክርስቲያን ነው። ስለዚህ የጌታን ስም አጥብቀው ይዘው እንደነበር ጌታ ይናገራል። በዚያን ዘመን በሮም ሕግ መሰረት ማንም ሰው ያመነውን ጣዖት መከተል ይችል ነበር። ግን ያመነውን ጣዖት የሚፈልገውን ጣዖት ቢፈልግም ይህ ሰው የራሱን የመረጠውን ጣዖት እያመለከ የቄሳርን አምልኮ ግን መጨመር ነበረበት። ለምሳሌ የኤስከላፒዮስ አማኞች ወይም የዲዮናይሰስ አማኞች ወይም የአቴና አማኞች ሁሉም የራሳቸውን አማልክት መርጠው የራሳቸውን ጣዖታት ቢከተሉም የቄሳሩን አምልኮ ግን መጨመር ነበረባቸው። የቄሳር አምልኮ የግድ ተጨማሪ ሆኖ ነበር የሚቀርበው። ሌላውን ቄሳርን እስካመለኩ ድረስ ሌሎቹን ጣዖቶቻቸውን ሁሉ የማምለክ መብት ነበራቸው። ስለዚህ ብዙዎች የመረጧቸውን ጣዖታት መርጠው እየተከተሉ የቄሳርን አምልኮ አብረው ያካሂዱ ነበር። ክርስቲያኖች ግን፣ የጴርጋሞን ቅዱሳን ግን ኢየሱስ ስም ላይ የሚጨምሩት ምንም ነገር ስለሌለ ስደት ይደርስባቸዋል። ምክንያቱም በኢየሱስ ስም ላይ የሚጨመር ሌላ ስም ሊኖር አይችልም። እግዚአብሔር አምላካችን ስሙ ይባረክ። አይጨምሩም ነበረ። ስለዚህ የኢየሱስን ስም አጥብቀው ይዘው ነበር። ማስተዋል ያለብን የጌታን ስም መያዝ ብቻ ሳይሆን አጥብቀው ነበር የያዙት። ክራታይን የሚለው ቃል ማለት ነው። አጥብቀው ነው የሚለው ቃሉ። አጥብቆ መያዝ የሚያስፈልገው ደግሞ ያን ስም ሊያስጥል የሚፈልግና ሊያስጥል የሚችል፣ እደግመዋለሁ። አጥብቆ መያዝ የሚያስፈልገው ያን ስም የጌታ ኢየሱስ ክርስቶስን ስም ሊያስጥል የሚፈልግና ሊያስጥል የሚችል ከባድና አስቸጋሪ ሁኔታ ነበረ ማለት ነው። የሰይጣን ዙፋን ባለበትና ሰይጣን በሚኖርበት በዚች ከተማ የጌታን ስም ማመንና መመስከር የሚጠይቀውን መስዋዕትነት ሁሉ ከፍለው ስሙን አጥብቀው መያዛቸው ጌታን ስለዚህ በጣም አስደስቶታል። በዚህ ይባርካቸዋል። ይህ አቋማቸው በተለይ በዚህ ዘመን በትንሹም በትልቁም የጌታን ስም ለመካድ የምንደረደር ሰዎች ትልቅ ትምህርት ይሆንልናል ብዬ አስባለሁ። ለምን ይሄ ደረሰብኝ? እንዲህ ከሆነ ካሁን በኋላ በቃ እኔ ጌታን አልከተልም ብለው ጥለው እንደሚሄዱት በጥቂት ተስፋ የዘላለም ሕይወትን ጥለው ለመሄድ ግድ የማይሰጣቸው ብዙዎች ናቸው። አንድ ጊዜ ባልሳሳት ፓስተር ዳዊት ነው፣ አንዲት እህት ለምን church አትመጣም ሲባል አይ እኔ በቃ በጌታ አዝኛለሁ አለች አሉ። ምን ሆንሽ ስትባል አያቴ እንዴት ትሞታለች? የምወዳት አያቴ ጸልዬ ነበር አለች አሉ። እና እንዴ አያትሽ ስንት ዓመታቸው ነው ሲባል 90 ነው 99 አለች አሉ። እንግዲህ ዘላለም አይኖር መሬት ላይ። በዚህ ምክንያት እንዴት ሰው ጌታን ጥሎ ይሄዳል? አንድ ጊዜ ደግሞ ፓስተር ዳንኤል፣ ሐዋርያው ዳንኤል ሲናገር ምን አለ? አንድ ጊዜ አንዲት እህት ለምን ወደ ቤተ ክርስቲያን እንደማትመጣ ስትጠየቅ አለ፣ በቃ እሷ ባለችበት አልመጣም አለች አሉ። አንዲት የተጣላች እየተናገረች ለምን ሲባል እንዴ ለምን ክርስትናው ባፍንጫ አይወጣም እስከ ማለት ነው ምናምን፣ በቃ እሱስ ለምን አይቀርብኝም እስከ ማለት ድረስ አልተረዳችም ማለት ነው። በትንሹም በትልቁም የጌታን ስም ለምንክድ ሰዎች ይሄ በጣም ትልቅ ትምህርት ነው። በዚያ በስደት ባለበት ከተማ፣ በዚያ የሐሰት ትምህርት በተስፋፋበት ከተማ በጌታ ላይ ሌላ አሁን በእኛ ሀገር ባለው የሐሰት ትምህርት ራሱ ብናይ በክርስቶስ ላይ ስንት ነገር ተጨምሯል። የራሳቸውን ሃይማኖታዊ ልምምድ የራሳቸውን ነገር እያመጡ ጨምረውበት በእኛ በፕሮቴስታንት እምነቶች ነው የምላቸው። የኢየሱስን ስም አጥብቆ መያዝ አይደለም፣ የእርሱ ስዕል ወጥቶ የሰዎች ስዕል ገብቷል። እግዚአብሔር ከዚህ ይጠብቀን። እነዚህ ሰዎች ግን የጌታን ስም ትምህርትና የጌታን ስም አጥብቀው የያዙ ቅዱሳን ነበሩ። የጌታችን የኢየሱስ ክርስቶስን ስም መጥራት ዋጋ እንደሚያስከፍል አስቀድመው እንዲያውቁ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በስሙ ምክንያት ሊደርስባቸው ያለውን መከራ አስቀድሞ ደጋግሞ ነግሯቸው ነበር። ትዝ ይላችኋል። መጽሐፍ ቅዱስ ላይ ብዙ ቦታ አለ። ማቴዎስ 10:22 ላይ ልታገኙ ትችላላችሁ። ማቴዎስ 19:29 ላይ ልታገኙ ትችላላችሁ። ማቴዎስ 24:9 ላይ ማነው ዮሐንስ ማቴዎስ ይቅርታ 24 ስለ መጨረሻው ዘመን ሲናገር ቁጥር 9 ላይ፣ ዮሐንስ 15 21 ላይ ሄዳችሁ ልታነቡ ትችላላችሁ። እናንተም ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። በተለይ ጌታን የምትከተሉ ቅዱሳን ጌታ ደጋግሞ በስሙ ምክንያት ሊደርስባቸው ስላለው ነገር ነግሯቸዋል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የተለያዩ ጣዖታትን የሚከተሉ አሕዛብና ጌታ ኢየሱስ ክርስቶስን እንደ መሲህ የማይቀበሉ አይሁዳውያን በሞሉባት፣ ያ ብቻ እኮ አይደለም፣ ጌታ ኢየሱስን እንደ መሲህ የማይቀበሉ አይሁዳውያን በሞሉባት በዚያች ከተማ በጴርጋሞን ከተማ የጴርጋሞን ቅዱሳን ግን ኢየሱስ ጌታ ነው ለማለት የደፈሩ፣ ስሙ፣ ኢየሱስ ጌታ ነው ለማለት የደፈሩ፣ ኢየሱስ ጌታ ነው ለማለት የደፈሩ፣ ስሙ፣ በስሙ ተስፋ የሚያደርጉ፣ የጌታን ስም የሚያከብሩ፣ በጌታ ስም የሚታመኑ ሰዎች ነበሩ። የአካባቢው ሕዝቦች የብዙ ሌሎች ጣዖታትን ስሞች እየጠሩ ቢያመልኩም ቅዱሳን ግን ከስሞች ሁሉ በላይ የሆነውን የክርስቶስን ስም አጥብቀው ይዘው በከተማ ውስጥ፣ በዚያች በማትመች ከተማ ውስጥ ይመሰክሩ ነበር። የጴርጋሞን ቅዱሳን የኢየሱስ ክርስቶስን ስም ከሌሎች ጣዖታት ስሞች ጋር እንደ አንድ ሌላ ተጨማሪ፣ ማለት የቄሳርንም እምነት ጨምረው ቢያመልኩ ኖሮ ማንም አይቃወማቸውም። ግን አሁን ችግሩ ምንድን ነው? ይሄ ሁሉ ጣዖት አምላኪ የኤስካላፒዮስም ይቃወማቸዋል፣ ኢየሱስን ስሙን አጥብቀው ስለያዙ። የአቴና ይቃወማቸዋል። የሮማ አምልኮ ይቃወሟቸዋል። የጁፒተር አምላኪዎች ይቃወሟቸዋል። የዲዮናይሰስ ይቃወሟቸዋል። የቄሳር አምላኪዎች ሁሉንም የነ አፖሎ አምላኪዎች ይቃወሟቸዋል። የሚገርመው ግን እነዚህ ሰዎች የጌታን ስም ከማንም ጋር ሳይጨምሩ መከተል ብቻ ሳይሆን ይሄን የኢየሱስ ክርስቶስን ስም መከተል፣ ወገኖች ሆይ፣ የጌታ የኢየሱስ ክርስቶስን ስም መከተል የሌሎቹን እምነት አለመከተል ብቻ ሳይሆን የሌሎቹም እምነት ተቃዋሚ ነው። የሌሎቹም አማልክቶች ስም ተቃዋሚ ነው። ኢየሱስ ጌታ ነው የሚል ሰው እስካላፒዮስ ጌታ አይደለም የሚል ነው እንጂ እሺ ብሎ tolerate አድርጎ የሚያልፍ አይደለም። ኢየሱስ ጌታ ነው የሚል ቄሳር ጌታ አይደለም ይላል እንጂ ቄሳር እንኳን እሺ ለጊዜው ብሎ ጥበብ ነው ብሎ የሚተው አይደለም። የጌታ ኢየሱስ ክርስቶስን ስም መከተል ሌሎቹን ጣዖታት በሙሉ ከንቱ የሚያደርግ ነው። ከንቱ የሚያደርግ ነው። የኢየሱስ ስም ከሌሎች ስሞች ጋር የሚቀላቀል ስም አለመሆኑ ብቻ ሳይሆን ጭራሽ የሌሎቹን አማልክቶች የሌሎቹን ጣዖታት ስሞች ሁሉ ከንቱ የሚያደርግ ስም ነው። ስለዚህ አንጨምርም ብቻ ሳይሆን የእናንተ አማልክቶች አማልክት አይደሉም የሚሉ ናቸው። ስለዚህ ይህን ስም አጥብቆ መያዝ አስፈላጊ ነበር። አስቀድሞም ሰይጣን ይሄኑ አድርጓል። በኢዮብ ሕይወት ውስጥ ትዝ ይላችሁ እንደሆነ ካደረገው ተጋድሎ እንደምንረዳው፣ ከኢዮብ ተጋድሎ እንደምንረዳው ኢዮብ የእግዚአብሔርን ስም እንዳይጠራ አጥብቆ ይከላከለው ነበር። ኢዮብ የእግዚአብሔርን ስም እንዲሳደብና እግዚአብሔርን እንዲበድል ተስፋ አድርገው ሰይጣን ሚስቱንም አስነስቶበት ነበር። የኢዮብ ሚስት እንኳን ሳትቀር እግዚአብሔርን ስም ተሳድቦ እንዲሞት መክራው ነበር። እርሱ ግን ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን። ኢዮብ 1:21ን 22ን አንብቡት። ልክ እንደዚሁም የጴርጋሞን ቅዱሳን የጌታን ስም አጥብቀው በመያዝ በሚደርስባቸው መከራ ሁሉ፣ በሚያጋጥማቸው ችግር ሁሉ፣ በውጭም በውስጥም ከሚያሳድዷቸው ሰዎች ሁሉ ያለ ፍርሃት መስክረው አልፈዋል። በእነርሱ ላይ በሚደርሰው በማናቸውም ነገር ሁሉ ስሙን ሳይክዱ ስሙን እየባረኩ፣ እንዲያውም ይሄን በደንብ ስሙኝ፣ ስሙን ሳይክዱና ስሙን እየባረኩ በስሙ እየታመኑ አልፈዋል። የእግዚአብሔር ስም ብሩክ ይሁን። ለምንድን ነው ግን የጌታ ኢየሱስ ክርስቶስ ስም ይሄን ያህል wichtig የሆነው ይላል ጀርመን፣ ይሄን ያህል ዋና ነገር የሆነው አስፈላጊ የሆነው ለምንድን ነው ብንል፣ አንደኛ ሰው የሚድነው በጌታ በኢየሱስ ክርስቶስ ስም አምኖ ስለሆነ ነው። ዕብራውያን 4 ቁጥር 12 እናውቃለን። ድነት በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። ሌላ ስም፣ ሌላ ተጨማሪ ስም የለም። የአሕዛብ ጣዖታትም ቢሆኑ ወይም በእኛም ዘመን የምንጨምራቸው ነገሮች ሁሉ ቢሆኑ በኢየሱስ ስም ላይ የሚጨመር ሌላ ስም የለም፣ ሊያድን የሚችል ስም የለም። ድነት በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና። ሐዋርያት ሥራ 4:12። ስለ መዳን ሲነሳ በመንፈስና ይኸውላችሁ ይሄን በደንብ ያዙት። መዳን ብለን ስንል በመንፈስ በነፍስና በስጋ ድነት ማግኘታችን ብቻ ሳይሆን ከዘላለም ሞትና ከእግዚአብሔር ቁጣ ያዳነን ይሄ ስም ነው። ከዚህ ዓለምና በዚህ ዓለም ከሚገዛው ከጨለማው ስልጣን ያዳነን ይሄ ስም ነው። በተጨማሪም ከሚገዳደሩንና ከተቃዋሚዎቻችን፣ ሉቃስ ምዕራፍ 2ን አንብቡት። ከሚገዳደሩንና ከተቃዋሚዎቻችን እንደ ፈቃዱ የሚያድነን ይሄ ስም ነው። ይሄን ሁሉ ያጠቃልላል። መዳን ስንል ዝም ብሎ ብቻ አይደለም። ሁሉም በኢየሱስ ስም በማመናችን የሚከናወን በመሆኑ ሰይጣን ይህ ስም እንዳይነሳ በጣም ይፈልጋል። እኛም በስሙ እንዳንመካ አጥብቆ ይዋጋናል። በምክንያታዊነት ይመጣብናል፣ በማታለል ይመጣብናል። መጨረሻ ላይ በማስፈራራት በመጉዳትም ጭምር ይሄን ስም እንዳንጠራ ያደርጋል። እርግጥ ነው ብዙዎቻችን የምንኖረው ዲሞክራሲ ባለበት ሀገር ስለሆነ የእምነት ነጻነት ስላለ፣ ግን ሰይጣን አሁንም በማታለል በኃጢአት በመሳብ የኢየሱስን ስም ዝቅ እንድናደርግ ይፈልጋል፣ ይዋጋል። እነዚህ የጴርጋሞን ቅዱሳን ግን በፈለገው መንገድ ቢመጣ፣ ይኸውላችሁ በዚህ ዘመን በእጃችን ላይ ባለው ሞባይል ሊዋጋን ይመጣል ሰይጣን ኃጢአትን በማሳየት። በእነሱ ዘመን ግን በሞባይል አይደለም የሚያዩት የነበረው፣ practically መንገድ ላይ ኃጢአት ይሰራ የነበረበት ዘመን ነው። አሁን ራሱ በዚህ እኔ በምኖርበት ሀገር በሃምቡርግ ከተማ ሳንት ፓውሊ የሚባል ሀገር አለ፣ ከተማ አለ። በከተማ ውስጥ ያለ ከተማ ሄዳችሁ ብታዩት ሰይጣን እንዴት ነው የሚሰራው ብትሉ፣ ሴቶች በየመስኮቱ ራቁታቸውን ተቀምጠው ሰዎች መርጠው ገብተው ከእሷ ጋር አመንዝረው የሚወጡበት ከተማ ነው። ባለፈው እንዳልኩት ማለት ነው። እያንዳንዱ የራሱ ከተማ ክፉ መንፈስ እንዳለበት ባለፈው አሳይቻችኋለሁ። በእነሱ ዘመንም እንደዚሁ ነበረ። የተለያዩ ጣዖት ቤቶች የተለያዩ ዝሙተኛ ሴቶችን እንደ ካህን አድርገው ያስተዳድሩ የነበረበት ጊዜ ነው። ግን እነዚህ ሰዎች በዚህ ሁሉ ውስጥ የኢየሱስን ስም ጸንተው ጸንተው አጥብቀው የያዙ ሰዎች ነበሩ። ስለዚህ አንዱ ይሄን ስም የሚቃወመው የመዳናችን ምክንያት የሆነ ስም ስለሆነ ነው። የመዳን መንገዳችን የሆነ ስም ስለሆነ ነው። በሁለተኛ ደረጃ ይሄ የጌታ ኢየሱስ ስም የእግዚአብሔር ልጆች አድርጎናል። መዳን ሌላ ነው፣ ምሕረት ማግኘት ሌላ ነው። ግን የእግዚአብሔር ልጆች የመንፈስ ልጆች እንድንሆን የተቻለን በዚህ በጌታ በኢየሱስ ክርስቶስ ስም። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ በዮሐንስ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ። እነማን? በስሙ ለሚያምኑት። ስለዚህ ሰይጣን ይሄን አይፈልግም። በስሙ አምነን የእግዚአብሔር ልጆች እንድንሆን አይፈልግም። ከኃጢአት መዳናችን ከቁጣ ማምለጣችን ብቻ ሳይሆን ጭራሽ የእግዚአብሔር ቤተሰቦች የሆንበትን ስም መቃወም ይፈልጋል። የእግዚአብሔር ልጅነት ከመዳን ያለፈ ነው። የእግዚአብሔር ልጅነት በእግዚአብሔር ሕይወት፣ በእግዚአብሔር ሕይወት፣ በዞዬ ሕይወት፣ በዘላለማዊ ሕይወት፣ በመለኮታዊ ሕይወት የእግዚአብሔር ቤተሰብ መባል የእግዚአብሔር ቤተሰብ መሆን ነው። የእግዚአብሔር ልጅነት ከኃጢአት ይቅርታ ያለፈ እንደገና አዲስ ፍጥረት፣ እንደገና አዲስ ፍጥረት ሆኖ ዳግም በመወለድ የሚገኝ ስልጣን ነው የእግዚአብሔር ልጅነት። ዳግም ልደት ያገኛችሁት በጌታ በኢየሱስ ስም ነው። ሰይጣን ይሄን እንድንሰማ፣ ይሄን እንድንመሰክር፣ ይሄን እንድንናገር አይፈልግም፣ አይፈልግም። ስለዚህ ሰይጣን ሲቃወማቸው እነርሱ ግን አጥብቀው የጌታ ኢየሱስን ስም ይዘው ነበረ። የእግዚአብሔር ልጅነት ከይቅርታ ያለፈ ነው፣ ከመዳን ያለፈ ነው። ስለዚህ ሰዎች በዚህ ስም አምነው እንዲድኑ ብቻ ሳይሆን ከዚያ ባለፈ የእግዚአብሔር ልጆች እንዲሆኑና አባ አባት ብለው የሚጠሩበትን የሰማዩን የአባታቸውን የእግዚአብሔር ቤተሰቦች እንዲሆኑ የሚያደርጋቸውን መንፈስ እንዳይቀበሉ፣ ይሄ ስም እንዳይጠራ ሰይጣን ይቃወማል። እነዚህ የጴርጋሞን ቅዱሳን ግን ይህን ስም ይጠራሉ፣ አጥብቀው ይዘዋል። የእግዚአብሔር ልጅነትን ያገኙበትን የእግዚአብሔር ቤተሰብ የሆኑበትን አጥብቀው ይዘዋል። በሶስተኛ ደረጃ ከሰይጣን ግዛት ወጥተን ወደ ፍቅሩ ልጅ መንግስት የገባነው በጌታ በኢየሱስ ክርስቶስ ስም ንስሐ ገብተን ነው። ንስሐ እንድንገባበት የተሰጠን ስም ነው። ጴጥሮስ እንዲህ አላቸው፣ ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም እንዲሰረይ ይልና እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። በማን? በኢየሱስ ስም። የመንፈስ ቅዱስንም ስጦታ ትቀበላላችሁ። ለኃጢአት ሞተን ለጽድቅ እንድንኖር ያበቃን የጌታ የኢየሱስ ክርስቶስ ስም ነው። ንስሐ ስጦታ ነው የሚል ትምህርት ከዚህ በፊት አስተምሬያለሁ። ይህም የእግዚአብሔር ታላቅ ስጦታ የሆነው ንስሐ የሚባለውን ያገኘነው በጌታ በኢየሱስ ክርስቶስ ስም ነው። ስለዚህ ሰይጣን ምን ያደርጋል? ይሄ ስም እንዳይጠራ፣ ይሄን ስም እንዳንጠራ ይቃወመናል። እነሱ ደግሞ no, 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 no፣ ምህረት የምንለምነው ከሌላው ጣዖት ቤት ሳይሆን፣ ከራሱ ከቄሳርም ጣዖት ሳይሆን ምህረትን የምንጠራው አሉ። ምህረትን የምንጠራው በጌታ በኢየሱስ ስም ነው። ስለዚህ ስሙን አጥብቀው ይዘዋል። በጌታ በኢየሱስ ክርስቶስ ስም ብቻ የኃጢአት ስርየት እንደሚያገኙ አምነዋል ማለት ነው። ሌላው አራተኛው መሰለኝ፣ አለኝ የምንለው ለሰው የምንሰጠው ስጦታችን፣ ሀብታችን፣ ንብረታችን ከሰማይ በታች የጌታ ኢየሱስ ክርስቶስ ስም ነው። የጌታ ኢየሱስ ክርስቶስ ስም ነው። ትዝ ይላችሁ እንደሆነ መልካም በሚባለው ስፍራ ላይ ያስቀመጡት በመቅደሱ አጠገብ በር ላይ የነበረው ያ ሽባ ሰው አንዳች የሚሰጡት መስሎት እነ ጴጥሮስን ሲጠብቅ፣ ገንዘብ ሲመኝ፣ ገንዘብ ሲፈልግ ሐዋርያው ጴጥሮስ ምን አለ? ይቅርታ፣ ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። ሐዋርያው ጴጥሮስ ምንድን ነው ያለህ? ያለኝማ የጌታ ኢየሱስ ክርስቶስ ስም ነው። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና በእግርህ ተመላለስ አለው። እጁንም ይዞ አነሳው። ከዛ በኋላ መመላለስ ጀመረ። ለሰው የምትሰጡት ስጦታችሁ የምትመሰክሩት የኢየሱስን ስም ነው። እንዲፈወስ የምትጸልዩት በኢየሱስ ስም ነው። በጎ ነገር ብታደርጉ በጌታ በኢየሱስ ስም። ለሰው የምንሰጠው መልካም ነገር ሁሉ የጌታ ኢየሱስ ስም ነው። ስለዚህ የጌታ ኢየሱስ ክርስቶስ ስም እንዳይነሳ የጴርጋሞን ቅዱሳንም በጌታ በኢየሱስ ክርስቶስ ስም ድንቅና ተአምራትን እንዳያደርጉ ብዙ ነገር ግን እነሱ አጥብቀው ይዘዋል፣ ብዙ ተቃውሞ ባለበት። ስለዚህ የኢየሱስ ስም እንዳይጠራና በስሙም ለዓለም ሁሉ የተሰጠው ንስሐ እንዳይሰበክ ሰይጣን የክርስትና እምነት ከተጀመረበት ከመጀመሪያው ቀን ጀምሮ እስከ ዛሬዋ ቀን ድረስ፣ በመቀጠልም ጌታችን ኢየሱስ ክርስቶስ ዳግም እስከሚመጣበት ጊዜ ድረስ ይሄን ስም ቅዱሳን እንዳይጠሩ ሰይጣን በጣም ይዋጋል። ጴጥሮስንና ዮሐንስን ትዝ ይላችሁ እንደሆነ አይሁድ ወደ ሸንጓቸው ወስደው በዚህ ስም ማንንም እንዳያስተምሩ፣ በማን ስም? በጌታ ስም ማንንም እንዳያስተምሩ ከልክለዋቸው ነበር እኮ። ለዚህ ነው ሐዋርያት ሥራ 4 ላይ እንደዚህ ተብሎ ተጽፏል። ሐዋርያት ሥራ 4 ከ16 እስከ 18 ላንብብላችሁ። እንዲህ ተባባሉ ማለት በእነሱ ላይ ማለት ነው። እንግዲህ እነዚህን ሰዎች ምን እናድርጋቸው? በኢየሩሳሌም የሚኖሩ ሁሉ በእነርሱ እጅ የተደረገውን ድንቅና ተአምር አውቀዋል ማለት አይተዋል። ሐዋርያቱ በጌታ በኢየሱስ ክርስቶስ ስም የሚያደርጉትን ድንቅና ተአምር አይተዋል። ስለዚህ ይህን ማስተባበል አንችልም። ይሁን እንጂ ይህ ነገር ከእንግዲህ በሕዝቡ መካከል እንዳይስፋፋ፣ ምን እንዳይስፋፋ? እነዚህ ሐዋርያቱ የሚያደርጉት በጌታ በኢየሱስ ክርስቶስ ስም የሚደረገው ድንቅና ተአምር እንዳይስፋፋ፣ ሰዎች በክርስቶስ ኢየሱስ አምነው መዳናቸው እንዳይስፋፋ፣ እነዚህን ሰዎች ዳግመኛ አሉ በዚህ ስም፣ በማን ስም? በጌታ ስም፣ በዚህ ስም ለማንም እንዳይናገሩ እናስጠንቅቃቸው። ከጠሯቸውም በኋላ ይላል ቁጥር 18፣ በኢየሱስ ስም፣ በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው ይላል። ሁለተኛ በዚህ ስም፣ እንዴ፣ ሁለተኛ እንዳታስተምሩ አላሏቸው። ሁለተኛ በዚህ ስም፣ በዚህ ስም እየተስፋፋ የመጣው ነገር እንዳይስፋፋ ሁለተኛ በዚህ ስም። የጌታ ስም ብሩክ ይሁን። እነሱ ግን የጴርጋሞን ቅዱሳንም እንደነሱ እነ ጴጥሮስና ዮሐንስ ምንድን ነው ያደረጉት? ባጭሩ አነጋገር ይህ ስም እንዳይጠራ በመከልከል ወንጌል እንዳይሰበክ ነው ባጭሩ ለማስቆም የፈለጉት። ጴጥሮስና ዮሐንስ ግን ከእነርሱ ይልቅ እግዚአብሔርን መታዘዝ እንደሚገባ ነግረዋቸው ወጥተው ሄዱ። የጌታንም ስም አጥብቀው በመያዝ አብልጠው በመስበክ ወንጌልን አስፋፉ፣ ስለ ወንጌልም ተሰዉ። የጌታ ኢየሱስ አገልጋዮቹ ምክንያቱም ለምንድን ነው ይሄን የሚያደርጉት? አንተም እኔም እኛም የጴርጋሞንም ቅዱሳን ይሄን ማድረግ ያለብን ለምንድን ነው ብለን ራሳችንን ብንጠይቅ፣ ምክንያቱም እያንዳንዳችን የጴርጋሞንም ቅዱሳን የጌታ ደቀ መዛሙርት የነበሩት ሁሉ እኛም ጌታችን ኢየሱስ ክርስቶስ እስከሚመጣ ያለን እውነተኛ የጌታ ደቀ መዛሙርት የጌታን ስም ለመሸከም የተጠራን ነን። የቀደሙት ክርስቲያኖች ጌታ አስቀድሞ እንደነገራቸው እያንዳንዳቸው ስለዚህ ዋጋ ከፍለው ነው ያለፉት። ማቴዎስ 24:9 ላይ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል፣ በስሜም ምክንያት በአሕዛብ ሁሉ ዘንድ የተጠላችሁ ጭራሽ የተጠላችሁ ትሆናላችሁ። የጴርጋሞን ቅዱሳን በእያንዳንዱ ጣዖት አምላኪ፣ እያንዳንዱ የጣዖት ቤት ተከታይ፣ የአገሩ መንግስት ጠቅላላ ስለ ጌታ ኢየሱስ ክርስቶስ ስም ጠልቷቸው ነበር። በዚያን ጊዜ ለመከራ አሳልፈው ሰጥተዋቸው ነበር። ስለ ስሙ እስከ መጨረሻው መጽናት እንዳለባቸው ወይም በሌላ አነጋገር ጌታ ሲናገር ለደቀ መዛሙርቱ አጥብቀው ስሙን እንዲይዙ በጣም አበክሮ ነው የነገራቸው። ስለ ስሙ መከራን ሲቀበሉ እነርሱ ብቻቸውን ሳይሆኑ መንፈስ ቅዱስም አብሯቸው እንደሚሆን ነግሯቸው ነበር። ትዝ ይላችሁ እንደሆነ አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ጴጥሮስ እንዲህ ብሎ ጽፏል። ስለ ክርስቶስ ስም ብትሰደቡ የክብር መንፈስ የሆነው የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ብፁዓን ናቸው። እንዴት ነው የቻሉት እነዚህ ሰዎች? እንዴት በምን መንገድ ነው ይሄን ያደረጉት ብንል የጴርጋሞን ሰዎች መንፈስ ቅዱስ በእነርሱ ላይ ስላረፈ፣ ጌታ መንፈስ ስለረዳቸው፣ እግዚአብሔር አምላካችን ስሙ ይሁን። ጸንተው ቆሙ፣ ጌታ ማገዛቸው። ወደ ጳውሎስ ለመሄድ ትዝ ይላችሁ እንደሆነ አናንያ የተባለው ወንድም ወደ ጳውሎስ ለመሄድ በጣም ፈርቶ ነበር። ጌታ ኢየሱስ ክርስቶስ ወደ ጳውሎስ እንዲሄድ ያለበትን ስፍራ ነግሮ አድራሻውን ነግሮ እዚያ እንዲሄድ ሲነግረው እርሱ ግን መፍራቱንና እንዴ ጌታ ሆይ እንዴት ነው ነገሩ፣ ስለ ጳውሎስ አታውቅም ወይ አይነት ነገር ነው የጠየቀው። ጌታ ግን እንዲህ አለው። ጌታም እንዲህ አለው ይልና ሂድ፣ ይህ ሰው ማለት ሐዋርያው ቅዱስ ጳውሎስ በአሕዛብና በነገስታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራ መቀበል እንዳለበት አያለሁ። ስሜን እንዲሸከም መርጬዋለሁ፣ የተመረጠ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራ እንዲሸከም እንደሚችል አውቃለሁ። ስለዚህ please go፣ ሂድ፣ ወደ እሱ ሂድ አለው ጌታ ኢየሱስ። ጳውሎስና በርናባስ ስለዚህ ስም ሙሉ ለሙሉ ራሳቸውን የሰጡ አገልጋዮች ስለነበሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች እንዲህ ብለው ስለ እነርሱ ስለ ጳውሎስና ስለ በርናባስ መስክረው ነበር። ሐዋርያት ሥራ 15:26 ላይ በርናባስና ጳውሎስም ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሕይወታቸውን አሳልፈው የሰጡ ናቸው። ስለማን? ስለ ኢየሱስ ስም። ምን ያህል ነው እኔ ስለ ኢየሱስ ስም ሕይወቴን አሳልፌ የሰጠሁት? በትንሹ በትልቁ በዕለታዊ ኑሮ የጌታን ስም የምክድ ደካማ ክርስቲያን ሆን ይሆን? ያውም በነጻነት ዘመን እየኖርኩ። እግዚአብሔር ማስተዋልን ይስጠን። አንተስ አንቺስ ይመሰከርልን ይሆን? ኦ ጌታ ሆይ ማስተዋልን ስጠን። እግዚአብሔር ማስተዋልን ይስጠን። እንዲያው ሐዋርያው ጳውሎስና ወደ ኢየሩሳሌም ሲሄድ ትዝ ይላችሁ እንደሆነ በመንገድ ላይ አጋቦስ የሚባል ነቢይ ተገናኘውና አይሁድ አስረው ለአሕዛብ ሊያስረክቡት እንደሚችሉ ሲናገረው የሐዋርያው ጳውሎስ መልእክት ግን ፈጽሞ መጠራጠር የሌለበት፣ ምንም ጥርጣሬ የሌለበት፣ ፍርሃት የሌለበት ሳይሆን ስሙን በመሸከም የጌታን ስም በመሸከም ዋጋ ለመክፈል ስለመዘጋጀቱ በመናገር አስገራሚ መልስ ነበር የመለሰለት። ትዝ ይላችኋል። ሐዋርያት ሥራ 21:13 ላይ ጳውሎስ ግን ለምን እንዲህ እያላችሁ ልቤን ታባቡታላችሁ? እኔ መታሰር ቀርቶ ስለ ጌታ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ዝግጁ ነኝ ነው አይደል ያለው? እኔ እኮ ስለ ጌታ ስም መታሰር መሰላችሁ እንዴ? ለመሞት እኮ ready ነኝ ነበር ያላቸው። እንግዲህ እናስተውል። ይህ ጥሪ ለጴርጋሞን ክርስቲያኖች ወይም ለጳውሎስና ለበርናባስ ብቻ ሳይሆን ቅድም እንዳልኩት ለእኔም ነው፣ ለአንተም ነው፣ ለአንቺም ነው፣ ለእኛ ነው። የኢየሱስን ስም ወደድንም ጠላንም ተሸክመናል። ክርስቲያኖች ነን ካልን ጀምሮ ሰዎች በክርስቶስ ስም አውቀውናል። ለወንጌል እንደማይመች ከኖርኩኝ የጌታን ስም እንደማስነቅፍ ማወቅ አለብኝ። ዛሬ ክርስትናችን የተናቀው የጌታን ስም ተሸክመናል በሚሉ ግን አልባሌ አይነት ህይወት በሚኖሩ ሰዎች ነው። የጌታን ስም ተሸክሜ ወዴት? የጌታን ስም ተሸክመህ ወዴት? አጥብቀህ ይዘኸዋል ወይስ ሌላ ጨምረህበታል? አጥብቀሽ ይዘሽዋል ወይንስ ሌላ ጨምረሽበታል? ወይንስ በትልቁ በትንሹ የጌታ ኢየሱስን ስም ተሸክሜ እንደ አላማኝ እየኖርክ ይሆን? እየፈራሁ እየሳትኩኝ ይሆን? ጌታ ምሕረቱን ያድርግልኝ፣ ለሁላችንም ያድርግልን። ለዚህ ነው ጌታችን ኢየሱስ ክርስቶስ ጥሪ ሲያቀርብ እንደተናገረው ለጴርጋሞን ክርስቲያኖች ወይም ለጳውሎስና ለበርናባስ ብቻ ሳይሆን እኛንም ጭምር ስለ ስሜ፣ ስለ ስሜ ብሏል ጌታ ኢየሱስ። ቤቶችን፣ ወንድሞችን፣ እህቶችን፣ አባትና እናትን፣ ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ማቴዎስ 19 ላይ ነው የምታገኙት፣ ቁጥር 29 ላይ። ስለ ስሙ እንኳን ሌላውን ነገር ቅድሚያ ለኢየሱስ ስም ለመስጠት የወንድም፣ የእህት፣ የአባት፣ የእናት፣ የልጅ፣ የእርሻ ጉዳይ እንኳን ጥያቄ ውስጥ አይገባም እያለ ነው። How are you? እንዴት ነህ? እኔስ እንዴት ነኝ? እኛ እንዴት ነን? የኢየሱስን ስም እንዴት ነው የተሸከምነው? እንዴት ነው የያዝነው? ለዚህ ስም እንጠነቀቃለን። ይሄ ስም እጃችን ላይ ትከሻችን ላይ አርፎ እግዚአብሔር ማስተዋልን ይስጠን። ስለዚህ የፊላዴልፊያ ቤተክርስቲያን ምዕመናን እንዳደረጉት የጌታን ስም ላለመካድ ዋጋ መክፈል ለክርስቲያኖች ሁሉ የቀረበ ጥሪ ነው። ጌታ ጥሪ ያቀርብልኛል። ጌታ ጥሪ ያቀረበልህ ነው። ጌታ ጥሪ ያቀረበልሽ ነው። ጌታ ለእኛ ለክርስቲያኖች ጥሪ ያቀረበልን ነው። እንዲህ ይላል የእግዚአብሔር ቃል ለፊላዴልፊያ ምዕራፍ 3 ላይ፣ ራእይ ምዕራፍ 3 ቁጥር 8 ላይ፣ ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ግን ቃሌን ጠብቀሃል፣ ስሜንም አልካድክም። ስሙ ይካዳል እንዴ? አዎን፣ በአንደበት እየተናገሩ በስራ መካድ እንዳለ መጽሐፍ ቅዱስ ይናገራል። ኃይልህ ትንሽ እንኳ እንደሆነ እኮ አውቃለሁ አለው ጌታ ኢየሱስ ለፊላዴልፊያ ቤተክርስቲያን መልአክ። ሆኖም ግን አለ ቃሌን ጠብቀሃል፣ ስሜንም አልካድህም። አንዳንዴ ያልካድነው ይመስለናል፣ ግን በብዙ ቦታ የጌታ ኢየሱስ ክርስቶስን ስም ክደናል። እንዲያውም በቀደም ለታ በባቡር እየሄድኩኝ አንድ ነገር ወደ ልቤ መጣ። በጴጥሮስ ላይ ጴጥሮስ ክርስቶስን በካደ ጊዜ ዶሮ ጮሆበታል ሶስት ጊዜ። እኛማ አልኩኝ፣ ከዚህ በፊትም ለቤተ ክርስቲያን ተናግሬያለሁ። የምንስትበት ብዛቱ በእውነት ጌታ ጸጋውን ያብዛልን እንጂ የዶሮ ኳየር ነው መቋቋም የነበረበት ለኛ። ሶስት ጊዜ ብቻ የሚጮህና የሚያስታውሰን ሳይሆን፣ ምክንያቱም በትንሹም በትልቁም የምናማርር፣ በትንሹም በትልቁም የጌታን ስም የምንክድ፣ በኑሯችን የምንክድ እየሆንን ስለመጣን ዘመኑ እጅግ አስፈሪ ሆኗል። እናንተ ራሳችሁ እንድታስቡ ነው ስለፈለግኩ ነው ምሳሌ መስጠት የማልፈልገው። ግን በብዙ አይነት መንገድ በብዙ ቦታ የጌታ የኢየሱስ ክርስቶስ ስም ተንቆ የጌታ የኢየሱስ ክርስቶስ ስም ሲሰደብ የሚውለው፣ ዛሬማ ዩቲዩበሮች አቋቁመው ጴንጤ ባይኖር በምን እንስቅ ነበር እያሉ የእኛን ስህተቶች ሁሉ ገሃድ አውጥተው የዓለም መሳቂያ አድርገውታል። ምን ማለት ነው? የእኔን ብቻ አይደለም፣ ወንጌል እንዲናቅ በማድረግ የክርስቶስን ስም እያሰደብኩ ነው ያለሁት ማለት ነው። እንደዛ ካደረግኩ እንዲህ የምታደርጉ ሰዎች please ተመለሱ።
ተመለሱ። እናንተ ዝነኞች ልትሆኑ ትችላላችሁ፣ ኢየሱስን ግን ታኮስሱታላችሁ። የኢየሱስን ስም እሱማ ታላቅ ነው ሊኮስስ አይችልም። ግን የኢየሱስን ስም ዝቅ ታደርጉታላችሁ። የኢየሱስ ስም ተቀባይነት እንዲያጣ ታደርጉታላችሁ። ጌታ ማስተዋልን ይስጠን። ጌታ ማስተዋልን ይስጠን። በእውነት ጌታ እኮ ወደ አባቱ ሲያርግ ለቤተ ክርስቲያን ከጌታ ኢየሱስ ክርስቶስ ስም በስተቀር ሌላ ምንም የተሰጣት ነገር የለም። ጌታ ወደ አባቱ ሲሄድ ምንድን ነው ለቤተ ክርስቲያን የሰጣት? የታወቀ የጦር መሳሪያ፣ የታወቀ አቅም አይደለም። ወይም ደግሞ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ሌላ የታወቀ ህንፃ፣ የታወቀ ሰው፣ ይሄን ሰው እያዙት ነው ያለን አይደለም። ስሙን ነው ሰጥቶን የሄደው። የጦር መሳሪያዋ የቤተ ክርስቲያን የጌታ ኢየሱስ ስም ነው። ጠላትን የምንጋፈጥበት፣ በመከራ ቀን የምንጠራው አለኝታችን የጌታ ኢየሱስ ክርስቶስ ስም ነው። አለኝ የምንለው ሀብታችን፣ ቅድም ጴጥሮስ እንዳደረገው ለሰውም የምናካፍለው የምንሰጠው ሀብታችን የጌታ ኢየሱስ ክርስቶስ ነው። ለጥያቄዎቻችን ሁሉ መልስ የጌታ ኢየሱስ ክርስቶስ ስም ነው። የኛ የቤተ ክርስቲያን የቅዱሳን አለኝታ የጌታችን የኢየሱስ ክርስቶስ ስም ነው። የዚህ ሁሉ ወገኖች ሆይ ደግሜ ላንሳው፣ የጦር መሳሪያችን፣ በመከራ ቀን የምንጠራው አለኝታችን፣ አለን የምንለው ሀብታችን፣ ለጥያቄዎቻችን ሁሉ የሚሆነው መልሳችን አንድ ነገር ቢኖር እርሱም የጌታ የኢየሱስ ክርስቶስ ስም ነው። የኢየሱስ ስም፣ የኢየሱስ ስም የሚል መዝሙር ነበር ልደታ መካነ ኢየሱስ። እንዴት ደስ የሚል! ወንድማችንም ማን ነው ሲዘምር መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ኃይላችን አንተ። ጌታ ኢየሱስ የሰጠን ትልቁ መሳሪያችን፣ ምሽጋችን፣ ሀብታችን የጌታ የኢየሱስ ክርስቶስ ስም ነው። ጌታ ወደ አባቱ ከሄደ በኋላ ቤተ ክርስቲያን አለኝ የምትለው ተስፋና የአገልግሎቷ መሰረት፣ የአገልግሎቷ ኃይል በእምነት የምትጠራው የጌታ የኢየሱስ ክርስቶስ ስም እንደሆነ ማርቆስ ጽፎልናል። ማርቆስ ምዕራፍ 16 ቁጥር 17 እና 18 የሚያምኑትን ሁሉ እነዚህ ምልክቶች ይከተሏቸዋል። ምን ያደርጋሉ? በስሜ አጋንንትን ያወጣሉ፣ በአዲስ ልሳን ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም፣ እጃቸውን በሕመምተኞች ላይ ይጭናሉ። በማን ስም? በጌታ ስም እነርሱም ይድናሉ ይላል፣ ይፈወሳሉ። የጌታ የኢየሱስ ስም ነው ሁሉም ነገር በእጃችን ላይ ያለ። ይሄ ስም እንዳይናቅ፣ ይሄ ስም እንዳይሰደብ፣ ይሄ ስም እንዳይነቀፍ ማድረግ አለብን። በጴርጋሞን ከተማ እጅግ ብዙ ጣዖታት የመኖራቸውን ያክል ሕዝቡም የጣዖቱን ስም እየጠራ ብዙ ነገር ቢናገርም ቅዱሳን ግን የጌታን ስም አጥብቀው ይዘው ነበር። የዲያ አምላኪዎች ዲያ አምላክ ነው ሲሉ ነው ይላሉ ክርስቲያኖች። ዲያ ታላቅ ነው ሲሉ ኢየሱስ ታላቅ ነው ይላሉ። ኢየሱስ ይበልጣል ይላሉ። ኢየሱስ ይበልጣል የሚል መዝሙር አለ ወንድሜ ዳንኤል አምደ ሚካኤል። እንዴት እኮ ደስ ይላል! ኢየሱስ ይበልጣል። የኛ ደግሞ ቅዱሳን ኢየሱስ ያድናል ይሏቸዋል። እስካላፒዮስ ያድናል አይደለም፣ ኢየሱስ ያድናል። ቄሳር ጌታ ነው፣ ኧረ በፍጹም ኢየሱስ ጌታ ነው። ቅዱሳን ኢየሱስ ጌታ ነው እያሉ ዋጋ እየከፈሉ አልፈዋል። በከተማዋ የነበሩ አይሁድ ኢየሱስ መሲህ አይደለም ሲሉ፣ የጴርጋሞን ክርስቲያኖች ግን እግዚአብሔር ያለ ልክ ከፍ ከፍ ያደረገው የጌታ ኢየሱስን ስም ነው ይሏቸዋል። ማለት ፊልጵስዩስ 2:9 እና 10 ላይ እንዳለው ማለት ነው። እንደ አንጢጳስ ያሉ ቅዱሳን ደግሞ ኢየሱስን ስም ካድ ሲባሉ ኧረ በፍጹም በዘይት ተቀቅሎ መሞትንም እንኳን የመረጡ ሰዎች ናቸው። ለዚህ እኮ ነው እዛ ላይ ምን ይላል? ላንብበው፣ ስለ አንጢጳስ የተጻፈው ነው። የዛን ጊዜ እንኳን ይላል። እንዴት እኮ እንዴት እንግዲህ እንደዚህ አይነት ክርስቲያኖች የነበሩበት ቤተክርስቲያን ነው ያ ቤተክርስቲያን። እንደዚህ ይላል። በጌታ ስም አነባዋለሁኝ ደግሜ ማለት ነው። ሃሌሉያ። እንደዚህ ይላል።
ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን፣ በተገደለበት አይደለም፣ በነበረበት ዘመን ምን ማለት ነው? ዘመኑ የመከራ ዘመን ስለነበር በነበረበት ዘመን እንኳን በእኔ ያለህን እምነት አልካድክም። ስሜን አጥብቀህ ያዘሃል። በእኔ ያለውን እምነት አልካድክም። እንዴት ጥሩ ነገር ነው የሚነገርላቸው። አያቸው። በዚያ መከራ ዘመን እንኳን እንደዚህ ነው እንግዲህ እነዚህ ሰዎች እንደዚህ አንጢጳስ በተገደለበት ዘመን እንኳን የጌታን ስም ከመጥራት ይልቅ የኢየሱስን ስም አጥብቀው በመያዝ በአሰቃቂ ሁኔታ ሲገደል ያዩ ሰዎች፣ የጌታ ኢየሱስን ስም አጥብቀው የያዙ ሰዎች እስከ መጨረሻው ጸንተው ነበር የቆሙት። እንግዲህ እንደዚህ ነው የኢየሱስን ስም አጥብቆ መያዝ ቅዱሳን። ለእኛም ጌታ ጸጋውን ያብዛልን። የጌታን ኢየሱስን ስም ከማንም ጋር አትደራደሩበት። ለጌታ ኢየሱስ ገንዘብ ለማግኘት ብለን የጌታ ኢየሱስ ክርስቶስን ስም አናዋርድም። ዝናና ክብር ለማግኘት ብለን የጌታ ኢየሱስ ክርስቶስን ስም አንክድም። ምን ልበላችሁ? ምን ቢቀርብልን ወይንስ ምን ብንፈልግ ነው የጌታ ኢየሱስ ክርስቶስ ስም እንዲናቅ የምናደርገው? አንክድም ብቻ እንኳን በዚህ ዘመን እኔ በጣም እየፈራ የመጣሁት አለመካድ ብቻ ሳይሆን፣ አጥብቆ መያዝ ብቻ ሳይሆን እያስነቀፍነው ነው ያለን። እግዚአብሔር ማስተዋልን ይስጥ። እያስነቀፍነው። ጌታ ማስተዋልን ይስጥ። እግዚአብሔር ይባርካችሁ። ብዙ ልናገር ነበር፣ ይቅር። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ወደ አንተ እናመጣለን። ጌታ ሆይ እባክህን ስምህን አጥብቆ መያዝን አስተምረን። ክብር ሁሉ ለአንተ ይሁን። Really የስምህን ትርጉም እናውቀው ዘንድ ይርዳን። ገና የእግዚአብሔር ስም አልተገለጠለትም ነበር ይላል ሲናገር የእግዚአብሔር ቃል ስለ ያዕቆብ ማለት ነው። I think ስለ አብርሃም። ጌታ ሆይ ስምህን ግለጥልን፣ ስምህን ግለጥልን፣ ስምህን አስተምረን፣ ስምህን እንወቀው፣ ስምህን እናክብረው። ስምህን ጌታ ሆይ ከሚያስነቅፍ ከማናቸውም ነገር ራሳችንን እንድናርቅ ጸጋህን አብዛልን። በጌታ በኢየሱስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ይህን መልእክት እንግዲህ ባለፈው አስተምሬ ቪዲዮ ስለተበላሸብኝ አሁን እንደገና እያነበብኩም ጥቂት እያብራራሁ ያዘጋጀሁላችሁ ነው። የሚቀጥለው ላይ ደግሞ ሰኞ እንቀጥላለን። የጌታ ጸጋ ይብዛላችሁ። ለሌሎችም አካፍሏቸው፣ subscribe አድርጉ። ከ1000 ሲሞላ live በተለያየ በጠዋት የጸሎት ፕሮግራም፣ የምስክርነት ፕሮግራም እናዘጋጃለን። የምስክርነት ፕሮግራም አዘጋጅተን live ሰዎች ልክ እነዚህ ፖለቲካ የሚያስተላልፉት ገብተው አስተያየት እንደሚሰጡት እያንዳንዱ ሰዎች እየገቡ የራሳቸው ምስክርነት እንዲሰጡ እናደርጋለን። ይሄን እንድናደርግ ይሄ ቻናል እንዲያድግ subscribe በማድረግ አግዙኝ። የእግዚአብሔር ጸጋ ይብዛላችሁ። በጣም ወዳችኋለሁ። መልካም ጊዜ። ቻው።